ወይ በዓል
ዳቦ ከውጭ መግዛት አያስፈልግም። በቤታችን ድፏችንን ደፍተን slash slash አድርገን ለልጆቻችን እንዲጠቀሙ፣ specially ለአበሻ ምግብ አንቲባዮቲክ ብያታለሁ። በእውነት ለአበሻ ምግብ።
እንግዲህ ሻዩን ለማዘጋጀት ጅንጅብልን በመጠቀም ጭቅጭቅ በማድረግ በፈላ ውሃ ውስጥ በመዘፍዘፍ እንደ ሻይ መጠቀም።
የቡናው ሲቆላ ምናምን እና የሀገሩ ሰው ሁሉ ባህል የሚያከብር ነው የሚመስለው። ደስ ነው የሚለው በእውነት። ሌላ ቦታ እንደዚህ አይነት ባህል ሲያከብሩ ጠረን የለውም።
እንግዲህ ቪዲዮ ላይ እንዳያችሁት ባህላችንን ሞቅ ደመቅ ሸብረቅረቅ በማድረግ ከወዳጆቻችን ጋር በዚህ መልክ አክብረናል። ቡናውን እንደምታዩት ይህ ቡናም የተዘጋጀው በቁርንፉድ እንዴት እንደሚዘጋጅ ደግሞ ወደፊት ቪዲዮ እሰራ እናሳያችኋለሁ። እንደነገርኳችሁ እንግዲህ ዳቦም አንቲባዮቲክ የሆነ ዳቦ አይነት ነው። ወደፊት ዳቦውንም አሳያችኋለሁኝ። እንደምታዩት የሚያምር ጤናማ የሆነ በብዙ በተለያዩ ነገሮች የተጋገረ የዳቦ አይነት ነው።
ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች በሙሉ እንኳን ለትንሳኤው በሰላም አደረሳችሁ እላለሁኝ። እንግዲህ ትንሳኤ ማለት እንግዲህ ጌታችን ከሞት የተነሳበት፣ ተሰቃይቶ መከራ አይቶ ሞትን ድል አድርጎ የተነሳበት ዕለተ ቀን ሲሆን ትልቅ ክብረ በዓል ነው። እንኳን በሰላም አደረሳችሁ በድጋሚ እላለሁኝ። እንግዲህ ዛሬ በቁም ነገር ያው ትንሳኤው የምግብ ነው አይደለ? ፋሲካ ተፈቶ በቃ ምግብ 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 ምግብ፣ የቅባቱ 2 ወር የጾም አንጀት አስቡት እንግዲህ የማይገባው ነገር የለም። የበጉ ስጋ፣ የበሬው ስጋ፣ የዶሮ ስጋ፣ ስጋ ነው አይደለ? በሙሉ ቅቤው፣ እንቁላሉ፣ ምኑ ይህንንም ያገኘው እንግዲህ ደግሞ ያላገኙትን እግዚአብሔር ይጎብኛቸው እንላለን። እንግዲህ ይህንን ስናደርግ እንግዲህ ወደ ቁም ነገሩ ሲሄድ ይህንን ሁሉ ምግብ በልተን ጉዳት አለው ውዶች፣ በጣም ጉዳት አለው እና ይህንን ከመገብን በኋላ መጠጥ ነገር አልኮል ነገር ከመቅመሳችን በፊት የምንላችሁ እዚህ ጋር እንግዲህ አዘጋጅቻለሁኝ። ይሄ በጣም በዓል ጊዜ ሁል ጊዜ ለበዓል ጊዜ ያው ምግብ ስላለ የአበሻ በዓል ሁል ጊዜ ከምግብ ጋር የተገናኘ አይደለ? ለዛ የሚጠቅም አሉ በቤት ውስጥ የሚዘጋጅ የሻይ አይነት ነው የምትጠቀሙት። ምግባችሁን በልታችሁ ስትጨርሱ ወዲያውኑ አልኮል ነገር ሳትጠጡ ሌላ ይሄ ቢራ ምናምን ጠላ ምናምን ከመጠጣታችሁ በፊት ከምግባችሁ በኋላ ይሄንን አንድ በእንደዚች አይነት ሻይ ሲኒ በትንሽ cup አንድ ወስዳችሁ ከዛ ቆየት ብላችሁ ምግባችሁን መብላት። ይሄ እንግዲህ ቀድቼ ላሳያችሁ። ይሄ አንጀታችሁን የሚያጥብ እንደገና የተበላውን ቅባት ስጋውን digest እንዲያደርግ የሚረዳን የሻይ አይነት ነው። ልብ አድርጉ። ይችን ከምግብ በኋላ ጤናማ በእውነት ትጽፉልኛላችሁ፣ ጤናማ ነው የምትሆኑት። የሚከብዳችሁ ሆዳችሁን አንጀታችሁን የሚያማችሁ የህመም ስሜት እንዳይሰማችሁ የሚረዳ ነው ውዶች፣ ተጠቀሙበት። ለማንኛውም በዓል ጊዜ ይሄንን ሻይ በቋሚነት ምግብ ስታዘጋጁ ምግባችሁ ካቀረባችሁ በኋላ ይሄን ከምግባችሁ እኩል አንድ ላይ ይሄንን ሻይ አቅርቡ። ከዛ ከምግባችሁ በኋላ አጠገባችሁ ካለ ስለማትረሱት ወዲያውኑ እችን ቡና ከመጠጣታችሁ እችን ደግሞ ይህን ዳቦ በፍቅር እኔ ከስጋውም ከቅቤውም ከወተቱም ከምኑም የበለጠ ያስደሰተኝ ምን እንደው ታውቃላችሁ? ይሄ ዳቦ በስመ አብ ጉደኛ ዳቦ በልቼው በልቼው አልጠግበው ያልኩት ዳቦ ነው። ይህን ዳቦ ለምትፈልጉ ሰዎች ጋግሪና አሳይን የምትሉ ሰዎች በ comment ጻፉልኝ፣ ጋግሬ አሳያችኋለሁ። በጣም ምርጥ የሆነ ዳቦ ድፎ በትንሹ ነው የጋገርኩት፣ ግን በጣም ምርጥ ነው። ቆንጆ የዳቦ አይነት ነው። እንግዲህ ጸሎተ ሐሙስ ዕለት የተጋገረ ዳቦ ነው። በጣም ያስደስታል።
እና ይሄን ዳቦ ደግሞ ከወደዳችሁት ወይም ደግሞ ማየት ከፈለጋችሁ በምን በምን እንደተጋገረ፣ ይሄ እህል ብቻ አይደለም፣ ውስጡ ኬሚስትሪ ያለው ዳቦ ነው። ይህንን ኬሚስትሪ ያለው ዳቦ ማየት የምትፈልጉ ሰዎች በ comment ስር ጻፉልኝ። እንደተለመደው ለጤና ተስማሚ፣ ቫይታሚንን የያዘ፣ በሽታን ተከላካይ፣ ምንም አይሆነው ጉድ የለም ውዶች። ይሄ ዳቦ ትወዱታላችሁ። እንግዲህ ዛሬ ዋና point የመጣሁበት እንግዲህ ባህላችን እንዴት አለፈ። እኔ አሁን እዚህ ጋር ያለሁት next day ማለት በባህሉ ማግስት ነው ዛሬ ያለሁት። በበዓሉ ቀን እግዚአብሔር ከፈቀደ ብቻቸውን የሚኖሩ ሰዎችን፣ ገንዘብም አቅም ኖራቸው ብቸኝነት ለሚሰማቸው ሰዎች ባህልን አብረን ጋብዘናቸው አብረን ስናሳልፍ በረከት አለው ውዶቼ። እንደ ቀላላችሁት ሰው ብቻውን ሆኖ አንድ ቤት ውስጥ ዘመድ ወገን እያለው ግን በውጭ ሀገር በሰው ሀገር ላይ ብቸኝነት የሚሰማቸው በጣም ብዙዎች አሉ። አቅም እያላቸው ገንዘብ እያላቸው ሰው ያላገኙ ሰዎች። ከእንደዚህ አይነት ሰዎች ጋር ባህልን ማክበር በጣም የሚጠቅም ነውና ተሰባስቦ ባህልን ማክበር ይሄ ባህላችን ነው። ያው ያደግንበት የኖርንበት አይደለም። ስለዚህ እናንተም ባህል በሆነ ጊዜ ሰዎች የሌላቸው ብቸኛ የሆኑ ሰዎች ደካሞችን በቤታችሁ በመጋበዝ ባህላችሁን በደመቀ ሁኔታ ስታከብሩ ውስጣችሁ ይደሰታል። እንዲሁም family የሆነውን family ያችሁን ና ባህል ነው ዛሬ ስታከብሩ በጣም ነው ደስ የሚለው ውዶቼ። እና እኛም እንግዲህ ከቤተሰቦቻችን ጋር ባህላችን በደመቀ ሁኔታ አክብረናል። እንግዲህ ቪዲዮ ላይ እንደምታዩት በመሶብ አንድ ላይ በመብላት ይህ የባህላችን የድሮ ባህል የጥንት ባህላችን አንድ ላይ በመሶብ ቀርቦ በትሬ መብላት ማለት ራሱ ኬሚስትሪ አለው፣ ራሱ ትርጉም አለው፣ ራሱ መልእክት አለው ውዶቼ። አንድ ላይ በሳህን መብላትና እንደዚህ በሳህን ለብቻ ለብቻ ከመብላት በትሬ ቀርቦ አንድ ላይ መመገብ ፍቅር ያመጣል፣ ሰላም ያመጣል፣ አንድነት ያመጣል፣ መዋደድን ያመጣል፣ የተበታተነ ሀሳብን ይሰበስባል። አንድ ላይ እንደዚህ በትሬ በመሶብ ላይ አንድ ላይ በምንበላበት ጊዜ ምግቡ ራሱ ጣዕሙ ይለያል። የእውነቴን ነው የምነግራችሁ። ጣዕሙ ራሱ የምግቡ ትለዩታላችሁ። እንደገና አብራችሁ እያወራችሁ እየተጫወታችሁ ስትበሉ ፍቅር ያመጣል፣ መስማማትን ያመጣል፣ መግባባትን ያመጣል። Even መግባባት ራሱ ይኖራል። የማይግባቡ ሰዎች ራሱ በመሶብ ላይ አንድ ላይ ቀርበው ሲበሉ እየተግባቡ ነው የሚያወሩት። አይገርማችሁ? ድንቅ ነገር እኮ ነው። መግባባት ደረጃ እየደረሱ ነው ምግብን የሚበሉት። እና መጨካከንን ይቀንሳል፣ መዋደድን ያመጣል፣ መከባበርን ያመጣል። እና በዓላት ሲሆን እንደዚህ በአጋጣሚ በአንድነት ቤተሰብ ሲሆን አንድ ላይ ሰዎች በሚገናኙበት ጊዜ አንድ ላይ አብሮ በመሶብ በትሪ አንድ ላይ መብላትን ብንለምደውና ቋሚ በቃ የኑሯችን ዘይቤ ብናረገው በጣም ደስ ይላል። እኔ በጣም ነው ደስ የሚለኝ። እንዲህ ቤተሰብም ስትሆኑ አራትም ሆኑ ሶስትም ሆኑ በአንድ ትሪ ላይ አቅርባችሁ፣ ውጭ ሀገርም ያላችሁ በአንድ ትሪ ላይ አቅርባችሁ እንደው በሳምንት አንድ ቀን አብራችሁ ተመገቡ። በጣም ፍቅር አለው። በጣም መስተሳሰብን ያመጣል፣ ደስታን ያመጣል። ትዋደዳላችሁ። መገባችሁ ስትጫወቱ በጣም ደስ የሚል ስሜት አለው እና ይሄ ባህላችን በጣም ልናቆየውና ለልጆቻችን ልናወርሰው የሚገባን ባህላችን ነው። አንድ ላይ መመገብን ማለት ነው። ሁል ጊዜ ስታስቡት ብቻችሁን በሳህን አንስታችሁ በምትበሉበት ጊዜ የሚሰማችሁ ስሜት ብቸኝነት ነው። የሚሰማችሁ ስሜት ለራስ መውደድ ነው። ራስን በቃ ለራሳችሁ ማሰብ ነው። ምክንያቱም በራሳችሁ ሳህን ላይ ነው አውጥተንም አይደለ ሁሉን ነገር ያንዳንዷን ምግብ አንስተን ወስደን ራሳችን ቁጭ ብለን እንዲህ ብቻችንን ስንመገብ የሆነ የተለየ ስሜት አለ። ያስ ራስን መውደድን ያመጣል። እንደገና ብቸኝነትን ራሱ ብቸኝነትን የሚያመጣ ስሜት አለው እና አንዳንድ ጊዜ እንደው ቤተሰብ የሆናችሁ በሳምንት አንድ ጊዜ አንድ ላይ መመገብን፣ አንድ ላይ እየተመገባችሁ መጫወትን፣ ማውራትን ልመዱ ውዶቼ። በጣም በጣም ሳይንሱ ኬሚስትሪው በጣም ልዩ ነው። የተጣላችሁ ሰዎች ተጣልታችሁ ስትታረቁ ከታረቃችሁ በኋላ በመሶብ እስቲ አንድ ላይ ምግብ ብሉ። በእውነት አንዱን እንጀራ ወጥ የተለያየ ወጥ ተደርጎበት እስቲ አንድ ላይ ቁጭ ብላችሁ ብሉ። ፍቅራችሁ ይጨምራል። ፍቅራችሁ ይታደሳል። ሰላማችሁ ይመለሳል። የተጨቃጨቃችሁበት ነገር ይወገዳል። እና እኔ ይሄ የእውነት እኔ sorry በድሮ ጊዜ ይህንን ያመጡት ሰዎች በእውነት በጣም በጣም ልናመሰግናቸው ይገባል። በዛ ላይ ደግሞ አንዱ ለአንዱ ይተሳሰባል። በዛ ላይ ጉርሻ ለምትወዱ ሰዎች ጉርሻ ደግሞ መፈቃቀርን፣ ሰላምን ያመለክታል። አንዱ ለአንዱ ሲያጎርስ፣ አንዱ አንዱ ሲመግብ፣ ያ ማለት በጣም መተሳሰብን፣ መስማማትን፣ መዋደድን ያመጣል እና በጣም የሚከበር ባህል ነው ያለን እና ባህላችንን ልናስቀምጠው ለልጅ ልጆቻችን ልናወርሰው ይገባል። ቤተሰቦቻችን እንዳወረሱን እኛም ደግሞ ለልጆቻችን እነዚህ ምርጥ ምርጥ የሆኑ ባህሎቻችንን ማውረስ፣ እንዲይዙት፣ እንዲለምዱ፣ እንዲያስታውሱት አድርገን እኛ እንደዚህ እንደታነጽ ነው እነሱም ታንጸው በደንብ በባህላቸው በደንብ እንዲኮሩና እንዲኖሩ ይጠቅማል። ሌላ ዜጋ እንኳን ልጆቻችሁ ሌላ ዜጋ እንኳን ቢያገቡ ሴት ልጆቻችሁ ወንድ ልጆቻችሁ ቢሆኑ ይህንን ባህል ተቀርጾባቸው በቤታቸው እንዲሆን ሚስቶቻቸውን ሊያዙ ይችላሉ። ሴቶች ደግሞ ባሎቻቸው ባህላቸውን ለማስያት፣ ለማድመቅ፣ ለሌሎችም ለማካፈል በጣም ይረዳል እና ልጆቻችን ባህላችንን አይተው በደመቀ ቢያከብሩ በጣም ደስ ይላል ብዬ ነው የማስበው። እኔ እንግዲህ ዛሬ በዓሉ ባለፈ ማግስት ነኝ ያለሁት፣ ሆዳችን ከብዷል። እንደውም ይሄንን ሻይ እንደነገርኳችሁ ቤተሰቦቼ በሙሉ የነበሩ ሰዎች በሙሉ ተጠቅመውት በጣም አመስግነውኛል። በጣም የነበረው ሰው በሙሉ ተጠቅሞ ስለጠቀመው ነው እናንተንም ቤተሰቦቼንም ይሄንን ማካፈል አለብኝ ብዬ ያልኩት። ይሄ ዳቦ ደግሞ እንደነገርኳችሁ ኬሚስትሪ ነው አላልኳችሁ? ይሄ ዳቦ ራሱ ከምግብ በኋላ ስትበሉት ራሱ ምግብ digest እንዲያደርግ የበላነው ምግብ እንዳይቀመጥ የሚረዳን የዳቦ አይነት ቤቴ ራሱ አይጠፋም ብዬ አስባለሁ። ቁርስ በምንፈልግበት ጊዜ ይሄን በዚህ ዳቦ ነው በቃ ከውጪ ዳቦም አልገዛም ብዬ አስቤያለሁ። በቃ ይህንን በሳምንት አንድ ቀን ብጋግር ለአንድ ሳምንት slice slice እንደዚህ slice slice በስሱ ከዚህ ሜሳሳ slice slice አድርገን ለልጆቻችን አስቀምጠን ቅቤ እየቀቡ በሚፈልጉት አይነት ነገር መጠቀም የሚችሉት አይነት ነው። ዳቦ ከውጭም መግዛት አያስፈልግም። በቤታችን ድፏችንን ደፍተን slice slice አድርገን ለልጆቻችን እንዲጠቀሙበት አድርገን ማዘጋጀት ይቻላል። ውዶቼ ሽታው ሁሉ በጣም ነው ደስ የሚለው እና ባህላችንን በእንደዚህ መንገድ ደመቅመቅ ባለ መንገድ ብናከብረው አገር ቤትም ላላችሁ ሰዎች የምመክረው ጎረቤታችሁን የሌላቸውን ማዕድ በባህል ማካፈሉ የተሻለ ነው ብዬ የማስበው። በር ዘግቶ ብቻችንን አንድ ቀን ከማሳለፍ አንድ ቀኗን ከቤተሰብ እንዲሁ ከጎረቤት ጋር በመካፈል ጥሩ ጊዜ ማሳለፍ ይቻላል ማለት ነው። እንግዲህ እኔ ጋር እንዳያችሁት በዓሉ ቪዲዮ ላይ እንዳያችሁት ብርዙ አልቀረ፣ ጠላው filter ኡ አልቀረ። Filter ኡን እንኳን አልጠመኩም፣ to be honest ገዝቼ ነው ጠምቄው አይደለም። Filter ኡ፣ ቢራው፣ አልኮሉ ምን የሌለ ነገር የለም። ዶሮ፣ አይቡ፣ ጎመኑ፣ አልጫው፣ ጥብሱ፣ ክትፎ ያልተዘጋጀ ጉድ አልነበረም። ያው እንደምታውቁት የባህል ዕለት በጣም ይከብዳል ለመብላት፣ ግን ያው ለበዓሉ ድምቀት እንደሚሆን አድርገን ቪዲዮ ላይ እንዳያችሁት አክብረናል። ኬኩ ደግሞ ወይ ስለ ኬኩ ሳልነግራችሁ፣ ኬኩ ደግሞ እዚህ ቪዲዮ ላይ እንዳያችሁት ኬኩ የሚገርማችሁ ነገር የኛ ባህል እኮ የሚደንቅ ነው። በባህላችን መጠጥ አልኮሎችን ራሱ መግዛት የለብንም። በቤታችን በሚጠመቁ በጠጁ፣ በጠላው፣ በአረቄው እንዲሁም ደግሞ ምን መዓት አልኮል አይደል እንደኛ ሀገር ያለው በዛ ብቻ ባህሎቻችንን ማድመቅና ማክበር እንችላለን፣ ከውጭ ሳንገዛ። የሚደንቅ የሚደንቅ ባህል እኮ ነው ያለ በእውነት። ልብሳችን፣ የሀገር ባህል ልብሳችን፣ ቤታችንን ጽድት ሞቅ ሞቅ ደመቅመቅ ስናደርግ፣ የቡና ceremony ያችን ምኑ ቅጡ እንዴ! የእውነት እንደ ኢትዮጵያኖች እንደ ሀበሾች የታደለ ህዝብ የለም። የታደለ ህዝብ፣ ባህልን ለማሞቅ ባህልን ለማድመቅ እንደ ሀበሻ የታደለ ህዝብ በዓለም ላይ የለም። እንዴት ደስ እንደምንል ገና ደረጃውን ስትወጡ፣ ገና building ኡን በአካባቢው ስታልፉ የባህል ጊዜ ሀበሻ እንዳለ ታውቃላችሁ። ሀበሻ እዚህ ሰፈር አለ ነው የምትሉት። እኔ አንድ ቦታ አንድ ሰፈር አለ፣ በዛ ሳልፍ ብዙ ጊዜ ባህል ምናምን ከሆነ ቡናው ሽታ የዶሮ ሽታ በጣም ነው የሚሸተኝና እዚህ building ላይ ሀበሾች አሉ እላለሁ ሁል ጊዜ። እና ምን ልላችሁ ፈልጌ ነው፣ የኛ ባህል መድመቁ ለማያከብሩት ለሌላው ለሰፈሩ ለአካባቢ ላለው ሁሉ ድምቀት ነው የሚሆነው። ድምቀት ጠረኑ ዶሮ ሲሸት ሲሰራ ጀምሮ አካባቢው ሁሉ ነው፣ በቃ አካባቢው ሁሉ ነው የሚጨሰው። እንዴ የእውነት የት ነው ኢትዮጵያ ነው ያለሁት እስከምትሉ ድረስ። አሁን እኔ በዓል በሆነ ጊዜ ደረጃ ሲወጣ ሲወርድ ሰው ሁሉ ነው የሚያውቀው። "Are you cooking food?" ይሉኛል። እና አካባቢ ሁሉ በቃ መስኮት ስለምንከፋፍት ይሄዳል። የዕጣኑ ሽታ፣ የቡናው ሲቆላ ምናምን እና የሀገሩ ሰው ሁሉ ባህል የሚያከብር ነው የሚመስለው። ደስ ነው የሚለው በእውነት። ሌላ ቦታ እንደዚህ አይነት ባህል ሲያከብሩ ጠረን የለውም። እንዲህ የውጭ ሰው አይጋብዝም። ገባችሁ? የኛ ግን ለውጭ ሰዎች ራሱ ነው፣ ለማያውቁ ሰዎች ራሱ ሽታው ይጋብዛል። እንደገና culture ኣችን ልብሳችን ለየት ስለምንል፣ ባህላዊ ልብሳችንን ነጭ ልብሳችንን ስለምንለብስ ድምቅምቅ ስለምንል ለየት እንላለን እና እኛ ሀበሾች ልንኮራ ይገባናል። በባህላችን ልንኮራ፣ የእውነቴን ነው የምነግራችሁ። መኩራት ያለብን የባህል አይነት ነው ያለ። ማንኛውም ፋሲካ ብትሉ፣ New Year አዲስ ዓመት ብትሉ፣ ጥምቀት ብትሉ፣ ሁሉ ባህላችን ከምግብ ጋር የተያያዘ ስለሆነ ምግብ ስለሚቀላቀልበት ያ ባህሉ ድምቀት ይሰጠዋል። ባህሉ ሞቅ ያደርገዋል። በዛ ላይ በባህላችን ጊዜ የባህል አልባሳቶችን ስለምናደርግ ለየት እንላለን ከሌሎቹና እግዚአብሔር የተመሰገነ ይሁን። በእውነት እኔ ሀበሻ በመሆኔ በጣም ነው የምኮራው። ሀበሻ በመሆኔ ኢትዮጵያዊ በመሆኔ በጣም ነው የምደሰተው የምኮራው። ልዩ ባህል ነው ያለኝ፣ ልዩ ባህል። እንደውም አሁን ባህላችን እያበላሸን ስርዓታችን እየጠፋ እንደገና ተሳዳቢዎች እየሆንን ዘረኞች እየሆንን ቆሻሻ እየሆንን መተናል እንጂ በፊት አንድ በሆንን ጊዜ በጣም በጣም የተለየ ስሜት ነው ያለው። አሁንም ያ በፊት የነበረን ስሜት እንዲመለስ ውዶቼ እንጸልይ፣ አጥብቀን እንጸልይ። እንደገና ራሳችንን እናክመው፣ ራሳችንን እንለውጥ። እኔ ማን ነኝ? ለምንድን ነው ስለ ዘር የማወራው? ለምንድን ነው የምሳደበው? ለምንድን ነው በቃ ነገር ነገር የሚለኝ? ይሄማ ችግር አለ፣ ይሄማ ሌላ መንፈስ አለ ላይ ላይ፣ እኔ አይደለሁም። ስለዚህ ከዚህ ነገር መጽዳት አለብኝ ብለን ራሳችንን እንጠይቅ። ራሳችን ጠይቀን መጀመሪያ ከራሳችን ከቤተሰባችን ራሳችን አጽድተን ራሳችንን እናክም፣ ራሳችንን እናስተካከል። ሌሎችን እንዲህ ብለን ከማለት በፊት ራሳችን ላይ እንስራ እንስራ ውዶች። እና መከባበሩ መዋደዱ በዓላት ሲሆን ዘር የለ ቀለም የለ ምን የለ ኑ አብረን እንጠጣ አብረን እንብላ መባባሉ የሚያኮራ ነው። የሚያኮራ፣ እንኳን በሰው ዘንድ በእግዚአብሔር ዘንድ የሚፈለግ በእግዚአብሔር ዘንድ የሚባረክ ነገር ነው እንብላ እንጠጣ መባባሉ። እና የተቻለን አቅም ከሰዎች ጋር በሰላም ለመኖር በተቻለ መጠን ሰዎችን ለማክበር በዘር በሃይማኖት መጨቃጨቁን ትተን ሰው እንደመሆናችን መጠን ሰውን እንደ ሰው አክብረን እንድንኖር እግዚአብሔር ፈቃዱ ይሁን እላለሁ። አልጨቅጭቃችሁ ብዙ አላብዛባችሁ። እንግዲህ ቪዲዮ ላይ እንዳያችሁት እኔ ደመቅመቅ ሞቅ ሸብረቀቅ ብለን በዓሉን አክብረናል። እናንተስ እንዴት አይታችኋል? በዓላችሁ እንዴት አክብራችኋል? በዓሉ እንዴት ነበረ? እንግዲህ ያው እንደምታውቁት የኢትዮጵያኖች ባህሎቻችን በጣም ብዛት አላቸው። ፋሲካ ተከበረ፣ አሁን ደግሞ ሌላ በዓል ይመጣል። ለዛ ደግሞ በዓል እየተዘጋጀ ቀን ደግሞ ይበላል አይደል? እኔ አሁን ፈተና የምትሆንብኝ ከዚህ ከፋሲካ በኋላ ያለችው 55 day 55 ቀን ፈተና ናት። በቃ free ስለሆነ ያገኘነው ነው የምንበላው እና እችን 55 ቀን እንጠንቀቅ፣ ታበላሸናለች እና በተቻለ መጠን እንጠንቀቅ። ምግባችንን መጠኑን ቀንሰን ፈሳሽ ነገርን በማብዛት እንደዚህ እነዚህን ሻዮች በመጠቀም፣ የዝንጅብል ሻዮችን በመጠቀም ራሳችንን እያጸዳን ብንቆይ ጥሩ ነው። Free ነው ብለን ዝም ብለን ያገኘነውን ባንበላ ጥሩ ነው። ራሳችንን እንጠብቅላለሁኝ። በተረፈ እንግዲህ እንዳያችሁት ባህላችን በደመቀ ሁኔታ ከብሯል። በሌላ ቪዲዮ ደግሞ በሌላ ስራ እስከምንገናኝ ድረስ ለዛሬ በዚህ ሰናበታችኋለሁ። መልካም ጊዜ፣ የተባረከ ቀን ነው። ይህን ቪዲዮ ከወደዳችሁት ደግሞ like አድርጉት፣ like እንዲሁም ደግሞ share አድርጉት እላለሁኝ። ሌላ ቪዲዮ ደግሞ በቅርብ ቀን ይዤ እመጣለሁ። መልካም ጊዜ። ቻው። መልካም የተባረከ ቀን፣ የተባረከ ጊዜ።